ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ምስራቅ ልኑር ለልጆች ቤት። ስለመጣችሁ ከልብ አመሰግናለሁ። በላይክም በሼርም እያገዛችሁኝ ስላለ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። YouTuber ም ሆናችሁ YouTuber ም ሳትሆኑ እያገዛችሁኝ ያላችሁ ወዳጅ ወገኖቼ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያልወለዳችሁ ወልዳችሁ ሳሙ፣ የወለዳችሁ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ፣ ያላገባችሁ ፈሪሃ እግዚአብሔር ያደረበት ጎጆ ይስጣችሁ። ኢትዮጵያ ለዘላለም ትኑር። ሙስሊሞቹም አማኞቹም የኦርቶዶክስ እምነት ተከታዮችን በሙሉ እህት ወንድሞቼ፣ ወዳጆቼ፣ ወገኖቼ እንኳን ሰላም መምጣችሁ ወደ እኔ ቤት። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን እግዚአብሔር። ኢትዮጵያን እንግዲህ ያስባት። በስደትም ያሉትን በየእስር ቤትም ያሉትን የታመሙትንም እግዚአብሔር እናትና ልጁ ቸርነት አይለያቸው፣ ይድረስላቸው። እንግዲህ ምንም አንልም። በየአካባቢው ያለው አሁን ያለው ነገር በጣም የሚያስፈራ በጣም እንትን የሚል ስለሆነ ሁላችንንም እግዚአብሔር ይጠብቀን ነው የምለው ማለት ነው። በዚህ አካባቢ ደህና ነው ብሎ ራስን እንትን ማለት ሳይሆን ሁሉም አካባቢ አሁን ነገር ያለው እንግዲህ በጣም እንትን ነው፣ በጣም ይሞቃል። በመድኃኒዓለም ዛሬ ደግሞ ይዤላችሁ የመጣሁት ቆንጆና ጥሩ ነገር ነው። እኔ ልጄ ጭርት አለባት ፊቷ ላይ፣ ምንድን ልጠቀምላት ምን እያልኩኝ በማንበብ ለልጄ ስል ፈለግኩትና ሳነበው ቀላል ቤት ውስጥ ባገኘነው ነገር መሞከር ስለምንችል ቆይ እስኪ ለእናንተም ልንገራችሁ። ምናልባት ጭርት እኛ ብዙ ጊዜ እኔ እንዴት እንደሆነ አላውቅም፣ ጭርት እንትን ይለናል። ጥቁሮችን በጣም አፍሪካውያንን ጭርት ነገር ሊመጣብን ይችላል። ማዲያት ብቻ ሳይሆን ጭርት ማለት ነው። በተለምዶ አለርት ሄደን ብዙ ነገሮች መድኃኒት ሊኖሩ ይችላሉ። በአበሻ መድኃኒት ሊድን ይችላል የተወሰነ ግን እስኪ ቤት ውስጥ እንዴት ልናክመው እንችላለን የሚል ይሄ ደግሞ የሐኪም ስለሆነ ልንገራችሁ ብዬ ነው። ጭርት በፈንገስ ምክንያት በቆዳ ላይ የሚከሰት የኢንፌክሽን አይነት ነው። የጭርት መገለጫው ክብ የሆነ ዳርዳሩ ቀይና መሃሉ የዳነ የሚመስል ሲሆን የማሳከክ ስሜት ሊኖረውም ላይኖረውም ይችላል። ጭርት ከአንዱ ሰው ወደ ሌላ ሰው በቆዳ ንክኪ በቀላሉ የሚተላለፍ ህመም አይነት ነው። እንግዲህ አንዴ ነው ወጥ ማነብላችሁ፣ በመሀል ላስረዳችሁ አልችልም። ለምን አላቀውምና ማለት ነው። Case ኡን ማቃቸውን case ኦች አንዳንድ ነገሮች በመሀል እጨምራለሁ። ምልክቶቹ ምንድን ናቸው? የጭርት ምልክቶች ምንድን ናቸው? ጭርት ቅርፊታማና ጠፍጣፋ ሆኖ በቆዳ ላይ የሚወጣና አንዳንዴ ማሳከክ፣ መቅላት ሊኖረው ይችላል። ክብ ሆኖ ጠርዝ ጠርዙ ቀይ መልክ የሚኖረው እና ቀስ በቀስ እየሰፋ የሚመጣ የቆዳ ላይ ህመም ነው። ነጭ ነጭ ሆኖ ይፈረፈራል። ነጭ ነጭ ሆኖ ይፈረፈራል። የመፈርፈር ባህሪ አለው። ነጭ ነጭ ሆኖ ማለት ነው። አጋላጭ ሁኔታዎች ምንድን ናቸው? ጭርትን ሊያጋልጡን የሚችሉ ምንድን ናቸው? በሞቃት አየር ጠባይ ውስጥ መኖር፣ ሞቃት አየር እና ሞቃት አካባቢ በምንኖርበት ጊዜ የዚህ አጋላጭነት ሊኖረን ይችላል ማለት ነው። በነገራችን ላይ ሙሉ ሰውነቴን እኔ እንትን ሲሆን አሁን በጋ ላይ በጣም ኃይለኛ ሙቀት ሲሆን በቃ የማላውቀው ነው፣ በጣም ያሳክከኛል። በጣም ግን እኔ የ allergic ሳሙና እጠቀምና እታጠባለሁ በቀን ሶስቴ ምናምን ተወኛል። ይህን ሰሞን አንገብግቦኛል፣ ግን እንደማከው ራሱ የማይቆስል ማለት ነው። የማይቆስል እንዳለ እንትን ብሎ ነው ይሄ ሁላ የሚያሳክከኝ ማለት ነው። ሌላ ቦታ አይደለም፣ እንዲህ በቃ ይዞ ነው ይሄ እንዲህ የሚያሳክከኝ ፊቴን ሁላ ማለት ነው። በሙቀት ጊዜ የሚመጣ እንደዚህ አይነት ነገር አለ። በፊት የ allergic መድኃኒት ወስድ ነበር። አሁን ግን ለማቆም ፈልጌ ለራሴ ስል ማለት ነው በሳሙና እጠቀማለሁ። አጋላጭ ሁኔታዎች በሞቃት የአየር ጠባይ ውስጥ መኖር፣ በበሽታ ከተያዙ ሰው ወይንም ከእንስሳ ጋር የቆዳ ንክኪ ማድረግ፣ የፈንገስ ኢንፌክሽን ካለበት ሰው ጋራ ልብስ፣ አልጋ ወይንም ፎጣ መጋራት፣ እንደ ትል በመሳሰሉ ቆዳ ጋር ንክኪ ባላቸው ስፖርቶች ውስጥ መተላለፍ፣ እንደምን እንደ ትግል፣ በጣም ይቅርታ ከንባቤ ትግል ትላልኩት፣ እንደ ትግል በመሳሰሉ ከቆዳ ጋር ንክኪ ባላቸው ስፖርቶች ውስጥ መሳተፍ፣ የሰውነት ቆዳ ላይ የሚጣበቅ ልብስ መልበስ፣ በሽታ የመከላከል ስርዓት መዳከም። አዎ፣ ይሄ በሽታ የመከላከል ስርዓት፣ በሽታ የመከላከል አቅማችን ሲቀንስ እንዳልኳችሁ እዚች ውስጥ የሆነ እንደ መግል ነገር የመያዝ፣ ከንፈር የመቁሰል፣ ምላሳችን ላይ እንደ ቢጫ ነገር ይዞ በጣም ማመም ምናምን፣ እንዲህ አይነት ምልክት ሲኖረን፣ መብራት መጣ። እንዲህ አይነት ምልክት ሲኖረን ቀጥታ የበሽታ መከላከል አቅማችን ደክሟል እና እገዛ ያው በመድኃኒትም በቫይታሚንም በሁሉም እንትን ባሉ ነገሮች ራሳችንን ማከም አለብን። እንደ ምስር፣ አተር፣ ባቄላ እንደዚህ እንደዚህ አይነት ነገሮችን፣ አትክልቶችን፣ አረንጓዴ አትክልቶችን፣ ፍራፍሬዎችን በመብላት ራሳችንን ማከም ማለት ነው። እሺ፣ የማስተላለፊያ መንገዶች፣ የሚተላለፉበት መንገዶች ምንድን ናቸው? ከሰው ወደ ሰው ጭርት በአብዛኛውን ጊዜ የሚተላለፈው ኢንፌክሽን ካለው ሰው ጋር ቀጥታ የቆዳ ንክኪ በሚኖርበት ወቅት ነው። ከእንስሳ ወደ ሰው ጭርት የያዘው እንስሳ ካለ ንክኪ ከነበረው ጭርት ሊያስተላልፍቦ ይችላል። ለምሳሌ ከውሻ ከድመት፣ እነኚህ ውሾች እና ድመቶች ማለት ነው። እኔ ውሻን በጣም ነው አብሬያቸው የምቀርበው። እዚህ ቤት ውስጥ እኛ ምንም ነገር የለም። ሶፋ ላይ ነው የሚተኙት፣ ሶፋ ላይ ነው የሚቀመጡት። ባስኬታቸውን እኔ ነኝ የማነሳው፣ መጫወቻቸውን። አንዳንድ ንባቦችን ሳነብ ግን የዚህ ችግር ሲሆን በጣም እየፈራው መጥቻለሁ። በጣም ነው እየፈራው የምመጣው። ለምን እኔ አቅፋቸዋለሁ። እኔ ላይ ነው ቁጭ የምትለው አብዝተው ሴቷ ውሻ ከኔ አትወርድም። ሴትዮዋ ካለች ነው እንጂ እሷ ከሌለች በቃ እናታችን ከሌለች ተያይዘን ቁጭ ነው። ተያይዘን ቁጭ ነው። ፈልጋኝ ትመጣና ነይ ነው ነይ ነይ ሴትዮ ቦታ ላይ ሄጄ እዛ እንድቀመጥ ነው የምትፈልገው። በነገራችን ላይ አንድ 12 ቀን የለችም ነበረ። መታ ብሽብሽ አድርጋ ስጦታ በስጦታ አድርጋናለች ማለት ነው። እግዚአብሔር ይስጣት። እና ከእንስሳዎች ጋራ ንክኪ ማለት በጣም በጣም ከባድ ነው ማለት ነው። ከእቃ ወደ ሰው፣ ከእቃ ወደ ሰው የመተላለፍ አቅም አለው። የቆየ ይቆያል፣ እቃ ላይ እንኳን ይቆያል ማለት ነው። ይቆያል። ጭርት ያለበት ሰው እንስሳ በጭርት እጁ ወይንም ቢታከክበትና ሌላ ሰው ያንን እቃ ቢነካው ጭርት ሊተላለፍበት ይችላል። ለምሳሌ ልብሱን፣ ፎጣ፣ አልጋ፣ የልብስ እንግዲህ ልብስ፣ አንሶላ፣ የፀጉር ማበጠሪያ፣ ብሩሾች ይጠቀሳሉ። እና በጣም ከባድ ነው። ተያያዥነት አለው። እንግዲህ ከአፈር ወደ ሰው እንደ አንዳንዴ ጭርት ከተበከለ አፈር ወደ ሰው ሊተላለፍ ይችላል። ይህም የሚሆነው ከተበከለ አፈር ጋራ ለረጅም ጊዜ ንክኪ ካለው ነው። እንግዲህ አትክልት ምናምን መትከል ምናምን እንወዳለን። እንግዲህ አላቅም። በቤት ውስጥ ማከሚያ ዘዴዎች ምን ምንድን ናቸው? በቤት ውስጥ የማከሚያ ዘዴዎች ምን ምንድን ናቸው? ነጭ ሽንኩርት፣ 2 ፍሬ የነጭ ሽንኩርት ፈጭቶ ፈንገሱ ባጠቃው ቆዳ ላይ በቀን ለበርካታ ጊዜ ከ4 እስከ 5 ጊዜ መቀባት፣ ማሸት እስኪተወን ድረስ ብናደርግ ይመረጣል። የአፕል ጭማቂ እና ኮምጣጤ ደባልቀን ጥጥ በአፕል ጭማቂው ከቆምጣጤው ውስጥ በመንከር ፈንገስ ባጠቃው አካባቢ ላይ በስሱ መቀባት፣ በቀን ቢያንስ 3 ጊዜ መጠቀም። ፓፓያውን በመቁረጥ ፈንገስ ባጠቃው ቆዳችን ላይ ማሸት፣ ይህ በፍጥነት ቁስሉን ለመፈወስ የሚችል ኢንዛይም የያዘ በመሆኑ ፈንገስ ያጠቃውን ቆዳን ለማዳን ጥሩ መፍትሄ ነው። እርድ በውሃ በመቀላቀል ይቀቡት። ይህ እርድ በውስጡ አንቲባዮቲክ ስላለው ለልጆች በቤት ውስጥ ማዘጋጀት የሚቻል ነው። እንግዲህ አንቲባዮቲክ ስላለው በቤት ውስጥ በምናዘጋጀው ነው መጠቀም ያለብን ማለት ነው። እሬት ጭርቱ ቦታ ላይ የእሬት ጄል ያድርጉበት። ቢያንስ በቀን 3 ጊዜ ይጠቀሙት። ቆምጣጤም የጨውና የነጭ ኮምጣጤ ውህድ በማዘጋጀት ጉዳት የደረሰበት አካባቢ ላይ ለ5 ደቂቃ ያህል ይተውት። በቀን ውስጥ አንድ ጊዜ በሳምንት ወይንም ቁስለቱ እስኪጠፋ ድረስ ማድረግ። እና በጣም በሚገርም ሁኔታ የጭርት መንስኤዎቹ እና እንትኖቹ በጣም ደስ በሚል ሁኔታ እና እንትን በሚል ሁኔታ ነው እንትን ያለው፣ ይጠቅማችኋል ብዬ አስባለሁ። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ በተቻለን መጠን ጭርትም ያለብን ሰው፣ እኔ አሁን ለልጄ እንደዚህ አይነት ነገር አለባት፣ ግን ከዚህ ሀገር መድኃኒት ገዝቼላት ጠፍቶ ነበር። አሁን ተመለሰባት። ሲመለስባት ግን ያ መድኃኒት እነሱም ጥለውታል፣ እኔም ረስቼዋለሁ። እቃው አልተቀመጠም፣ መግዛት ተመልሰን ስላልቻለን እንዴት አድርጌ ነው እንትን የሚለውን በሚለው ሳነብ ነው ለእናንተም ይሆናችኋል ብዬ እንደዚህ እንደዚህ አይነት ነገሮችን ቤት ውስጥ ብንጠቀምላት ሊተዋት ይችላል በሚል ማለት ነው። እና ቪዲዮን ከወደዳችሁት እንግዲህ ይጠቅማችኋል ብዬ አስባለሁ። ትወዱታላችሁ ብዬ አስባለሁ። እንግዲህ እርግጠኛ ነኝ እንደምትወዱት። Like ማድረጋችሁን እንዳትረሱ። ለ share ም የደረሳችሁ share በማድረግ አግዙኝ። አዲስብም ደግሞ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ብዙ ጊዜ ችላ ብለን የምናልፋቸው ነገሮች ራሳችንን ይጎዱናል። አንደኛ ራስ እንደ መሳት ሲሰማን፣ ሁለተኛ እንደ ማቅለሽለሽ፣ እንደ ማስመለስ፣ ሶስተኛ አክ ብለን አስሎን ደም የቀላቀለ አክታ ሲወጣን፣ አራተኛ የሰውነት መገርጣት ወይንም የጥፍር፣ የአይን፣ የፊት ቢጫ መሆን፣ color መቀየር፣ እንደዚህ አይነት ችግሮች ሲገጥሙን፣ የሰውነት መዛል ሲገጥመን ችላ ብለን ማለፍ የሌለብን፣ አብሶ አረብ ሀገር ያለን ሰዎች እንደዚህ አይነት case ኦችን እንዲህ በምንንጠራራበት ጊዜ እዚህ ጋር ጠቅ የሚያደርግ ስሜት ካለው በቀኝ ሆዳችን በኩል፣ በግራ ጎናችን በኩል እንደው ከባድ እንደ ሆድ ቁርጠት የመሰለ ከባድ ህመም ካለ፣ እንደ ማጋሳት ነገር ካለን፣ እዚህ አካባቢ የሚጨመድደንና የቀኝ ትከሻችንን የሚያመን ከሆነ፣ በከባድ ሁኔታ የቀኝ ትከሻችንን ከዚህ ጀምሮ የሚያመን፣ እዚህ ጋር የሚጨመድደን ከሆነ የልብ case ስለሆነ ችላ ማለት የሌለብንና ራሳችንን መጠበቅ ያለብን ነገር ነው። በተለምዶ ሁል ጊዜ ሁላችንም ይሄንን ልምድ ማድረግ አለብን። ውድና የተከበራችሁ የምስራቅ ልኑር ለልጆች ቤት፣ በሌላ ቪዲዮ እስክመጣ ድረስ ደህና ሁኑ። ኢትዮጵያ ለዘላለም ትኑር።